July 27 የዕለቱ መልእክት ርዕስ ቃሉን አድርጉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። የያዕቆብ መልእክት ምዕራፍ 1 ቁጥር 22። ቃሉን መተግበር እንደሚኖርብን መጽሐፍ ቅዱስም አገልጋዮችም ይነግሩናል፣ እኛም እንስማማለን። ነገር ግን ቃሉን ለመተግበር የምንችልበትን መንገድ ባለማወቃችን ምክንያት ተፈላጊው ለውጥን ማምጣት አልቻልንም። በዛሬው የጽሞና መልእክታችን ቃሉን መተግበር የምንችልበትን አንዳንድ መንገዶችን እንመለከታለን። ቃሉን ለመተግበር አንደኛ፣ የተዘጋጀ ልብ መያዝ። ቃሉን በየዕለቱ የማንበብ ባህል ይኑረን። በየቀኑ እንደምንመገብ፣ እንደምንሰራ፣ እንደምናርፍ ልክ እንደዚሁ በየዕለቱ ቃሉን ማንበብና መጸለይን ክርስቲያናዊ ባህል እናድርገው። ሁለተኛ፣ ቃሉን መፈለግ። ወደ ህብረታችን ስንሄድ ዛሬ ማን ነው የሚሰብከው ከማለት ይልቅ ዛሬ ጌታ ምን ይናገረኛል በማለት ዝግጁነታችንን ለቃሉ እንጂ ከአገልጋዮች መረጣ ጋር አለማገናኘት። ይህ ማለት እግዚአብሔር በተለያየ መንገድ ተጠቅሞ ሊናገረን እንደሚችል በማመን እኛም የእርሱን ድምፅ ለመስማት የሚኖረንን ዝግጁነት ያመለክታል። ሶስተኛ፣ ሐሳብን መሰብሰብ። የእግዚአብሔርን ቃል በምናነብበትና በምንሰማበት ጊዜ አእምሯችን ብዙ ነገሮችን ማሰብ ይጀምራል። ሐሳባችን ሲበታተን በሙሉ ኃይላችን ቃሉን መስማት ስለማንችል ለአእምሯችን አሁን ጊዜው የእግዚአብሔር ቃል ነው፣ ሌሎቹን ጉዳዮችን በኋላ እደርስባቸዋለሁ በማለት ለራሳችን እንንገረው። አራተኛ፣ ማሰላሰል። ማሰላሰል ማለት ደጋግሞ ቃሉን ማሰብ ማለት ነው። ይህን ማለቱ ምን ማለቱ ይሆን በማለት ደጋግሞ መጠየቅና ምላሽን ማግኘት። አምስተኛ፣ ተግዳሮቶችን መለየት። ጌታችን በማቴዎስ ወንጌል ምዕራፍ 13 ላይ በዘሪው ምሳሌ ላይ ቃሉ ፍሬያማ እንዳይሆን የሚያደርጉ የልብ አይነቶችና የሚያጋጥማቸውን ተግዳሮት ተናግሯል። ተግዳሮቶቹም ሰይጣን፣ ስደትና የዚህ ዓለም ምቾት ናቸው። እነዚህ ተግዳሮቶች ላይ የአቋም ሰዎች እንሁን። ስድስተኛ፣ ቃሉን ሰምተው የተገበሩ ሰዎችን ልምምዳቸውን ከመጽሐፍ ቅዱስ፣ ከታሪክና ከአካባቢያችን ካሉ አማኞች ተሞክሮን እንቅሰም። እነዚህንና እነዚህን የመሳሰሉትን መንገዶች በመጠቀም ቃሉን የምንታዘዝ አማኞች እንሁን እንጂ ሰሚዎች ብቻ አንሁን። መስማት ብቻ ሳይሆን ቃሉን አድርጉ።